ጦይባ ማን ነው? ጦይባ ኑርዬ። ኑርዬ ማን? ጦይባ ኑርዬ። ባልሽ ማን ነው ስሙ? ባልሽ ማን ነው ስሙ? ኑርዬ ዑመር።
أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم.
አሁን
السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ብያለሁ። ሰላማችሁ ይብዛልን፣ ሰላማችን ይብዛ በያለንበት አላህ ይጠብቀን። ይቺ ልጅ እንግዲህ እንደምታዋት ከመጣይ ገና ብዙም አልቆየችም። እንግዲህ እየተናገረች ነበረ። የባሏንና የአባቷን ተናግራለች፣ ሀገሯንም ተናግራለች። የምታውቋት ሰዎች እንግዲህ ለቤተሰቦቿ የምታውቋት ሰዎች ካላችሁ አፈላልጉ። በጣም ነው የሚያሳዝነው። ግን እኔ እንጃ አሁን አሁን ላይ ደግሞ የሚመጡ ልጆች በቅርቡ ራሳቸውን እየሳቱ ይገኛሉ። ለምን እንደሆነ አልገባንም። በቅርቡ ነው ቶሎ እንትን የሚሉት የሚበላሹት ለምንድን ነው? እኔ እንጃ ብቻ አላህ ይጠብቃችሁ እህቶቼ። የሰው ልጅ ያልፍልኛል ብሎ ሰርቼ እለወጣለሁ ብሎ እየመጣ እንደገና እንደዚህ አይነት ነገር በጣም ያሳዝናል። አንዳንዶቹ ባሎቻቸውን ይፈቱና ወይም እምቢ ይሉና ፍቅረኛ ምናምን እያሉ ወይም ባሎቻቸውን እንትን እያሉ እነዛ ባሎች ደግሞ እያስደገሙባቸው ነው አንዳንዶቹ ማለት ነው። ብዙ ልጆች ሚዲያ ላይ እየወጡ ይናገራሉ። ባሌ አስደግሞብኝ ነው ምናምን ምናምን የሚሉ ነገር አለ ማለት ነው። ያንን ስለሰማሁ ነው። አለሁ አለም እንደዛ የሚደረግባቸው ሰዎች አሉ። እንዳይሰሩ በቃ እንዲንቀዋለሉ የሚያደርጓቸው ሰዎች አሉና አላህ ይጠብቀን ከእንደነዚህ አይነት ከመጥፎ ሰዎች። አንዳንዶቹ ደግሞ ያው በተለያዩ ጉዳዮች እንግዲህ የቤተሰብ ናፍቆት ልክ አዲስ ሲመጡ እኛም አሁን ድሮ ድሮ አዲስ በመጣንበት ሰዓት ከዛሬ 10 ዓመት በፊት አሁን ነበር እኮ ጠለብ ተከፍቶ ነበር እና ከዛሬ 10 ዓመት 11 ዓመት በፊት ነበር እና በዛን ሰዓት እንደዚህ ሚዲያ እንጠቀምም ነበረ እንጂ ሁላችንም አልቅሰን ነበረ። ሁላችንም እንደኔ ከሆነ በጣም ነበር እኔ ዛፍ ቅጠሉ ሁሉ ነገር ዳገቱ፣ አካባቢው፣ ሰው ነበር የሚናፍቀኝ እንኳን ቤተሰብ ማለት ነው። በጣም ዝም ብዬ ማልቀስ ነበረ በሆነ ባልሆነው። ዝናብማ ሲጥል በቃ አለቅሳለሁ። በጣም ዝናብ ጥሎ ፀሐይ ፈገግ ሲል ምናምን በጣም አለቅስ ነበረ። ሀገሬ ትዝ ይለኛል። በዚህ ላይ ቤተሰብ ይናፍቀኛል። በቃ እኔ ምንጃ ሁሉ ነገር ነበር የሚናፍቀኝ። ግን እንኳን አይደለም ሚዲያ የምጠቀምበት ስልክና ቤተሰብ ደውዬ እንትን የምልበት ስልክ የለኝም ነበረ። ከአመት በኋላ ነው ስልክ ያገኘሁት ራሱ ማለት ነው። ስለዚህ አሁን ላይ ስልክ ይዘዋል፣ ሚዲያ ይጠቀማሉ። በቃ እየተቀረጹ ሚዲያ ለሚዲያ ነው እና ሚዲያም ይጠቅማል። خلاص ሚዲያም ይጠቅማል። አንዳንድ ልጆች እንደዚህ ራሳቸውን ስተው ሲወጡ ይጠቅማል፣ ቤተሰብ ይፈልጋቸዋል። ባለፈው አሁን ነይ ዘይነብ፣ ነይ ተመለሽ ዘይነብ፣ ነይ ግቢ ዘይነብ፣ ቤት ግቢ እያለቻት ያቺ ዘይነብ የምትባል ልጅ እንደዚህ እሷ ከመጣች ራሱ 3 ወሯ ነው አሉ። ያቺ ልጅ ግን ተገደለች፣ ሞተች አሉ። እኔ እንጃ ማን እንደገደላት፣ ግን መዳሟን የሚያሰው ካለና ኤጀንሲ ኤምባሲ ኤጀንሲ የሚባል ደላላ የሚባል ሰው የዛችን ልጅ መፍትሄ እንፈልጋለን። እንደው ዝም ብሎ ብቻ ደመከልብ ሆኖ አንድ ሰው እንዳይቀር። ያቺ ልጅ ሞተች አሉ። እንግዲህ እኔም ቪዲዮ ሰርቻለሁ። ከታች አለ የምታውቋት ካላችሁ ከታች ቪዲዮ ነበረ። ዘይነብ ነው እያለች ተመለሽ ነይ ግቢ ወደ ቤት እያለቻት ቪዲዮ ቀርጻ ለቃታለች፣ መዳሟ ማለት ነው። ለቃት አገኘናት። ግን በኋላ ላይ ሞተች አሉ። ምን ሆና እንደሞተች አላውቅም። እንግዲህ ውጭ ሻራ ላይ ወጥታ በቃ ቁልልል አድርጓታል። እንደው ገና ከመጣች 3 ወሯ ነው አሉ። እና ብዙዎቹ ብዙዎቹ በቃ ከመጡ 3 ወር፣ 4 ወር፣ 5 ወር ራሳቸውን ይስታሉ። ለምን እንደሆነ ብቻ አልገባንም። አላህ ይጠብቀን፣ አላህ ይጠብቃችሁ ውድ እህቶቼ፣ ራሳችሁን ጠብቁ ባካችሁ። አዲስ የምትመጡ ልጆች ራሳችሁን ተቆጣጠሩ። እዚህ ውስጥ የምትሰሙኝ ካላችሁ ማለት ነው። ራሳችሁን ከምንም በላይ ማለት ነው። መዳሞች ምንም አያደርጓችሁም። ሲጮሁባችሁ፣ ስራ ሲበዛባችሁ፣ የቤተሰብ ናፍቆት ወይም የባልሽ ወይም የልጅሽ ወይም የተለያየ ነገር ፍቅረኛ ፍቅራችሁ ትመጣላችሁ። ብዙ ነገር አለ በሰው ልጅ ላይ ችግር ማለት ነው። ያ ችግር ሁሉ ሲደራረብባችሁ ልክ ራሳችሁን ነገ እኮ ሌላ ቀን ነው፣ ይህን ስራ እኮ ሰርቼው አሁን የአመቱ አሁን ይደርሳል፣ 2 አመት ኮንትራት ቀላል ነው ይደርሳል፣ አሁን ሰርቼ እሄዳለሁ። ራሳችሁን እስኪ ምከሩት። ራሳችሁን የመከራችሁ ራሳችሁን በቃ እንትን በሉ ማለት ነው። ተቆጣጠሩ። መጀመሪያ እናንተ ጤና ስትሆኑ ነው እና ጤናችሁን ጠብቁ ነው የምለው እኔ በበኩሌ። ራሳችሁን ጠብቁ።